ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንግዲህ ባለፈው አማርኛ ቪዲዮ የሰራሁላችሁን ሀሁን ማለት ነው በደንብ ብዙዎቻችሁ ወዳችሁታል፣ ግን አልጨረስኩላችሁም ነበር። እንደምጨርስላችሁም ቃል ገብቼላችሁ ስለነበረ አሁን እጨርስላችኋለሁ ማለት ነው። እንግዲህ ከግማሹ እንጀምር። የተወሰነ አንድ 12 ፊደላቶች ነበር የቀሩ፣ ግን ብትደግሙትም ችግር ስለሌለው ከግማሹ እንጀምራለን። ከሀ እንጀምራለን። ከዚች ፊደል ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሃ፣ ሄ፣ ህ፣ ህ፣ ሆ፣ ሆ። Okay፣ እንግዲህ በዚህ እዚህ ላይ ላስምረውና በዚህ straight እንጽፋቸዋለን ማለት ነው። Okay፣ ከሀ ቀጥሎ ወ ነው የሚቀጥለው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። አያችሁ። ከዛ ከወ ቀጥሎ ኸ ወ አ ነው የሚቀጥለው። አ በእስክሪብቶ እየቀያየርኩ ነው የምጽፍላችሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ ኤ፣ እ፣ ኦ፣ ኦ ትላላችሁ ማለት ነው። ከዛ ደግሞ ከአ ቀጥሎ ዘ፣ ሀ ወ አ ዘ፣ ዘ፣ ዙ፣ ይሄ እንደዚህ ማድረግ ትችላላችሁ። ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዞ። Okay፣ ከዛ ዠ። ዠ almost ተመሳሳይ ነው። ትንሽ ከላይ እንደዚህ ይኖረዋል እንጂ ዠ፣ ዡ እንደዚህ ማድረግ ትችላላችሁ። ዢ፣ ዢ፣ ከዛ ዣ፣ ዤ፣ ዤ፣ ዥ፣ ዥ፣ ዦ፣ ዦ ትላላችሁ ማለት ነው። ዦ። Okay። ከዛ ቀጥሎ ከ አ ዘ ዠ የገ ነው። የ፣ የ፣ ዩ፣ ይ እንዴት አደረጉና ያው እንደዚች ይ፣ ከዛ ያ፣ የ። አሁን ብዙዎቹ ከዚህ ከግራቸው ላይ ነው ቀለበት ያላቸው ከታች ማለት ነው። ይቺ ግን ከጎን ላይ የ፣ ከዛ ይ፣ ዮ ትላላችሁ። ከየ ቀጥሎ የደ ነው። ደ፣ ደ እንደዚህ ማድረግ ትችላላችሁ። ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ደ ግን ሌላ አይነት አጻጻፍን መጠቀም ትችላላችሁ። ልክ እንደዚህ በደንብ ተመልከቱኝ። ያው እንደዚህ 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 ደ፣ ዱ፣ ዲ፣ ዳ። Okay፣ እንደዚህ ታደርጋላችሁ። ዴ፣ ድ፣ ዶ እንደዚህ ማለት ነው። ይሄ ይቀላላ። ብዙዎቹ እንደዚህ ይቀላቸዋል። ስለዚህ እንደዚህ መጻፍም ትችላላችሁ። ከዛ ጀ፣ ጀ በተለያየ ልጻፈው።
ጀ ደግሞ ጀ እንደዚህ መጻፍ ትችላላችሁ። ጁ ጁ ከዛ ጂ ጂ ጃ ጄ ጅ ጆ። ብዙዎቻችሁ ስለምትቸገሩ ነው። ጀንም በተመሳሳይ ይኸው በደንብ እዩ። እንደዚህ እንደዚህ ጀ ጁ ጂ ጃ ይሄ አጭር ነው። ጄ ስትሉ ደግሞ ያው እንደዚህ ጄ ጅ ጆ እንደዚህ መጻፍ ትችላላችሁ። እነዚህ እንደ አማራጭ ነው የሰጠኋችሁ ማለት ነው። እሺ ከዚህ ቀጥሎ ከጀ ቀጥሎ ደ ጀ okay። አዎ እዚህ ላይ ተሳስቼ ነው። Okay ከዛ ከጀ ቀጥሎ ገ ነው። ደ ጀ ገ ገ ስትጽፉ ደግሞ ገ ጉ ጊ ጋ ጌ ግ ጎ ታደርጋላችሁ። ከገ ቀጥሎ ጀ ገ ጠ ጠን ስትጽፉ ጠ ጠ ጡ ጢ ጣ ጤ ጥ ጦ ታረጋላችሁ ማለት ነው። ከዛ ጨ ጨ ስትጽፉ ደግሞ ተመሳሳይ ነው። ጨ ጩ ጪ ጩ ጪ ጫ ጬ ጬ እንደዚህ ነው። ጭ ጮ ጮ ታደርጋላችሁ ማለት ነው። ከዛ ከጨ ቀጥሎ ጰ ነው። ጰ ጰ ስትጽፉ ቀጥታ ጰ ጲ ጲ ጳ ኤ ጥ ኦ እንደዚህ ነው የምጽፏት ማለት ነው። ከዛ ጸ ነች፣ ተመሳሳይ ናቸው። ጸን ስትጽፉ ደግሞ ከላይ ብቻ ነው የማይኖራት። ጸ ጹ ጺ ጻ ጼ ጽ ጾ ታደርጋላችሁ። ከዛ ጸ ይችኛዋ ማለት ነው ተመሳሳይ ናቸው። እቺ ከድምፅ ጋር ማለት ነው። ጸ እንደዚህ ነች። ጸ ጹ ጺ ጻ ጼ ጽ ጾ ታደርጋላችሁ ማለት ነው። ከዛ ከጸ ቀጥሎ ፈ ነው የሚቀጥለው። ፈ ፈ ፉ ፊ ፋ ፉ እነዚህ ላይ እንደዚህ ነው እጥፍ እንደዚህ ታደርጓታል። ፉ ፋ ከዛ ፌ ፍ ፎ ፎ። አሁን እዚህ ላይ ብዙ ጊዜ የዚች የዚች እና የዚች ልዩነት የሚጠፋባችሁ ልጆች ካላችሁ የዚች እግሯ ወደዚህ ጠመም ያለ ነው።
ይቺ እግሯ ቀጥ ያለ ነው። ይቺ ደግሞ ከላይ እንትኗ ቅንፍ ነው ማለት ነው። ከዚያ የመጨረሻው ፐ ነው። ፐ በቀይ ጽፈዋለሁ። ፐ ፑ ሂ ሃ ሄ ህ ፖ። አሁን የፖ እና የፓ ልዩነት ደግሞ ፓ እግሩ አንዴ ነው ጥፍ የሚለው፣ ፖ ግን ያው ከላይ በጣም እንትን ብሎ ነው የሚመጣው፣ ተጣሞ ነው የሚመጣው ማለት ነው። So 34ቱም ፊደላቶች ይህን ይመስላሉ ማለት ነው። አሁን መጨረሻ ላይ ምን እላችኋለሁ? አመሰግናለሁ። አመ ሰ ግ ና ለ ሁ አመሰግናለሁ እላለሁ። እንግዲህ አንዴ ላንብብላችሁ። ኸ ኸ ሁ ሂ ሃ ሄ ህ ሆ ወ ው ዊ ዋ ዌ ው ወ አ ኡ ኢ አ ኤ እ ኦ ዘ ዙ ዚ ዛ ዜ ዝ ዞ ዠ ዡ ዢ ዣ ዤ ዥ ዦ የ ዩ ይ ያ ዬ ይ ዮ ደ ዱ ዲ ዳ ዴ ድ ዶ። እዚህ ላይም ደ ነው ድጋሜ ነው የጻፍኩላችሁ። የአጻጻፍ እንትን ምንድነው አማራጭ እየሰጠኋችሁ ነው ማለት ነው። ደ ዱ ዲ ዳ ዴ ድ ዶ ጀ ጁ ጂ ጃ ጄ ጅ ጆ። ይሄኛው ዝም ብዬ ስጽፍ የወጣ ነው። እሺ ጀ ጁ ጂ ጃ ጄ ጅ ጆ። ያው አንዳንዴ ስንጽፍ የእጅ ጽሁፋችን በተለያየ መንገድ ልንጽፈው እንችላለን። ስለዚህ እናንተ በሚመቻችሁ መንገድ እንድጽፉት ደንም ሁለት አይነት አጻጻፍ ጽፌላችኋለሁ፣ ጀንም ያው ሁለት አይነት አጻጻፍ ጽፌላችኋለሁ ማለት ነው። ከዛ ገ ጉ ጊ ጋ ጌ ግ ጎ ጠ ጡ ጢ ጣ ጤ ጥ ጦ ጨ ጩ ጪ ጫ ጬ ጭ ጮ ጰ ጱ ጲ ጳ ጴ ጵ ጶ ጸ ጹ ጺ ጻ ጼ ጽ ጾ። ይህም ተመሳሳይ ናቸው። ጸ ጹ ጺ ጻ ጼ ጽ ጾ ፈ ፉ ፊ ፋ ፌ ፍ ፎ ፐ ፑ ፒ ፓ ፔ ፕ ፖ አ መ ሰ ግ ና ለ ሁ ትላለህ ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። በውስጥ መስመር በደንብ ማጥናት ከፈለጋችሁ ደግሞ በቪዲዮ share አድርገንላችሁ በ Meet በደንብ እንድታጠኑ እናደርጋችኋለን። በውስጥ መስመር ደውሉልን፣ በዋትሳፕ በኢሞ እና በቴሌግራም ማለት ነው። በሚገባ በሚገባ ቃላት ምስረታ እነዚህንና ባለፈው የሰራሁላችሁን ጨምረን ማለት ነው። እነዚህን በደንብ እናጠናለን። ከዚያ ደግሞ ቃላቶችን እንመሰርታለን ከዚህ ውስጥ እያወጣን ማለት ነው። በደንብ መጻፍና ማንበብ እንድትችሉ በግላችሁ ማጥናት ከፈለጋችሁ ደግሞ ያው እንዳልኳችሁ ስልክ ቁጥሬ ከስር አለ ወይም ደግሞ link አለ ቀጥታ ቴሌግራም ላይም ዋትሳፕ ላይም ኢሞ ላይም አምጦ የሚከታችሁ ማለት ነው። ከስር description ላይ ያለውን ተጫኑት። ቀጥታ ወደ እኔ ያመጣችኋል። መማር እፈልጋለሁ ብላችሁ voice አስቀምጡልኝ። ከዚያ ላይ በደንብ እናስተምራችኋለን ማለት ነው። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።